ለዓለሙ ማህበረሰብ የኢትዮጵያውያንን አቅምና ጀምሮ የማጠናቀቅ መንፈስን ሊያስመለክት ከ13 ዓመታት በፊት አህዱ ብሎ ተጀመረ። ታላቁ የኢትዮጵያ ህዳሴ ግድብ። የህዳሴ ግድቡ በተለይም ባለፉት 6 ዓመታት ከፍተኛ ለውጦችና እድገቶችን በማስመዝገብ ለኢትዮጵያውያንም የልፋታችሁን ዋጋ እንካችሁ ብሎ ሊለግስ ወደ ፍጻሜው እየተንደረደረ ነው። በወርሃ የካቲት 2014 ዓ.ም ዩኒት 10 የተሰኘ ተርባይን ለመጀመሪያ ጊዜ 270 ሜጋዋት ኃይል ማመንጨት ጀመረ። ከወራት ቆይታ በኋላም ሁለተኛውና ዩኒት 9 የተሰኘ ተርባይን ተጨማሪ 270 ሜጋዋት ኃይል ማመንጨት ቻለ። የህዳሴ ግድብ ስኬት በዚህ ብቻ አላበቃም። ሌሎች ሶስተኛና አራተኛ ተርባይኖችም በጠቅላይ ሚኒስትር አብይ አህመድ አማካኝነት በትላንትናው ዕለት በስራት ተነገረ። ሌሎቹ ዩኒቶች በተቀመጠላቸው እቅድ መሰረት በመከናወን ላይ ሲሆኑ፣ አዳዲሶቹ ተርባይኖችም ተጨማሪ ጉልበትን በመፍጠር የህዳሴ ግድብን ስኬት እጥፍ ድርብ ያደርጉታል። ይሁንና ይህ ሁሉ ስኬት በምቹ መደላደል የመጣ ሳይሆን ይልቁንም በተለያዩ ከባድ የሀገር ውስጥና የውጭ ሀገራት ጫናዎች የተፈተነ ነበር።
ሀሳብ እና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይህንን ግድብ። ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር፣ በተለያየ ግንባር፣ በተለያየ አቅጣጫ ተይዛ ሳለች plus or minus 15,000 የሚጠጉ የተለያዩ ግሩፖች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ primarily የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ፣ እንዳይቋጭ ብዙ ጊዜና ገንዘብ፣ ህይወት አጥፍተዋል።
ዛሬ ላይ የህዳሴ ግድቡ ውሃ የመያዝ መጠን ወደ 62.5 ቢሊዮን ሜትር ኪዩብ ከፍ ብሏል። ይህም ማለት ደግሞ ከ100 ቢሊዮን ዶላር በላይ የሚገመት ሲሆን ከአሁኑ ትውልድ አልፎ ለመጪውም ጭምር የሚሻገር ህያው ስንቅ መቋጠር ችለናል። ይሁንና በህዳሴ ግድቡ ዙሪያ ዛሬ ላይ በስኬት የሚነሳውና ኃይል ለማመንጨት መሰረት የሆነው ተርባይን ከግዢው ጀምሮ በማጓጓዝና ግድቡ ስፍራ እስከ ማድረስ ድረስም አስቸጋሪና አያሌ ፈተናዎች ነበሩት።
ከፋብሪካው ጅቡቲ ሲደርስ ያለውን part ትቼ፣ ያው ገንዘቡም ጣጣ ነው፣ ማምረቱም ችግር ነው። ከተመረተ በኋላ ጅቡቲ ማድረሱም ያው እንደሚታወቀው ከባድ ነገር ነው። እሱን ትቼ ከጅቡቲ ወደብ ያለውን process ጨርሰን እዚህ ቦታ ለማድረስ ምን ያክል ቀን የሚወስድብን ይመስላችኋል? በትንሹ 45 ቀን ገደማ ይፈጅብናል። አንድ ተርባይን ከጅቡቲ ተነስቶ እዚህ እስኪመጣ በዝቅተኛ 25 ኪሎ ሜትር በቀን ይጓዛል። በጣም ከፍተኛ ከተጓዘ 40 ኪሎ ሜትር በቀን ይጓዛል። በየ40 ኪሎ ሜትሩ እያደረ እያደረ ይመጣው። ከዚህ ጅቡቲ ስንት እንደሆነ አስሉት።
ወደ አራት ከፍ ማድረግ የተቻለውን የህዳሴ ግድብ የተርባይን መጠን እስከ መጪው ታህሳስ ድረስ ወደ ሰባት ከፍ ለማድረግ እቅድ ተይዟል። በዚያ ወቅትም የግድቡን ውሃ የመያዝ አቅም ከ71 እስከ 72 ቢሊዮን ሜትር ኪዩብ ለማድረስ የሚያስችል አቅም እየተፈጠረ ነው። አሁን ላይም ህዳሴ ግድቡ በቀን እስከ 900 ሚሊዮን ሜትር ኪዩብ ውሃ መያዝ ችሏል። ይህ ስኬት እንዳይመጣ ግን በግድቡ ላይ ተቃጥተው የነበሩ ፈተናዎች ዘርፈ ብዙ ናቸው። ከእነዚህም መካከል ደግሞ ሲሚንቶን ጨምሮ ለግድቡ አስፈላጊ የሆኑ መሳሪያዎችን ለማጓጓዝ የሚደረገውን እንቅስቃሴ ለመገደብም የተለያዩ በርካታ መሰናክሎችን ማለፍ የግዴታ ነበር።
እያንዳንዱ መንገድ አስፓልት ስላልሆነ ፈንጅ እየለቀመ ነው መኪና የሚጓዘው። ከደርባ ተጭኖ ዝም ብሎ እዚህ መጥቶ አይራገፍም። መንገዶቹ ፒስታ ስለሆኑ ተበላሽተውብን ጠጋኝ ኮንትራክተር አላገኘንም። ብዙዎቹ ኮንትራክተሮች ካለው route አስቸጋሪነት አንጻር አልፈለጉትም። መከላከያ መንገድ እየጠገነ፣ ራሱ መንገዱን 100 ኪሎ ሜትር እየሰራ፣ ፈንጅ እየለቀመ ትራንስፖርት እያደረገ፣ በየቦታው ደግሞ insurgency የሚያጋጥመው force ካለ እየተዋጋ ነው ይህንን ግድብ የሰራ ነው። ብዙ ሰውተንበት፣ ብዙ ደምተንበት፣ ብዙ አልቅሰንበት፣ ብዙ ደክመንበት ነው የሰራነው።
በተርባይን ከሚያልፈው ውሃ በተጨማሪ በግድቡ ውሃ ማስተንፈሻ በሮች በአንድ ሰከንድ ብቻ 2800 ሜትር ኪዩብ ውሃ ወደ ተፋሰስ ሀገራት እየተለቀቀ ይገኛል። ዳሩ ግን ለወትሮም ቢሆን እኛ ላይ ፈተናዎች ማንዣበባቸውን አያቆሙም። እኛ ለስኬታችን በምንጥረው ልክ ለውድቀታችን የሚጥሩ፣ ቀንና ሌት የሚተጉም ፈታኞችን አስተናግደናል። ጥረትና ፈተናቸው ግን ካለምነው፣ ከናፈቅነውና ከድላችን አላስቀሩንም።
ዜጎች ያላቸውን አዋጥተው ይሄን መልካም ነገር እንስራ ሲሉ፣ በሌላው angle ደግሞ ያላቸውን ሀብት ጊዜ አውጥተው በዓለም አቀፍ ጫና ለመፍጠር፣ በሀገር ውስጥ ለማስታጠቅና አስፈላጊው ሎጂስቲክስ ለማሟላት ሀብት ደግሞ መድበው የሚሰሩ አሉ። አንደኛው ለልማት፣ ሌላኛው ለጥፋት። በዚህ ሁሉ ውስጥ ነው ይሄ ግድብ ዛሬ እንዲህ አስደማሚ በሆነ መንገድ walk እያደረግን ውሃውን ይዞ ያየ ነው።
ታላቁ የኢትዮጵያ ህዳሴ ግድብን ሁሉም ኢትዮጵያዊ አንድ ሆኖና በህብረት በመቆም ለፍጻሜው አድርሷል። ይሁንና አሁንም የቤት ስራው አላለቀም። በሁሉም ዘርፍ መተባበር፣ በአንድነት መቆም፣ በህዳሴ ግድቡ ላይ የተስተዋለውን ህብረት በሌላ መስክም ማጉላት።
በዚህ ሂደት ውስጥ የኢትዮጵያ ሕዝብ መገንዘብ ያለበት ሁለት ቁልፍ ጉዳዮች ናቸው። አንደኛው ለማደግ፣ ለመለወጥ፣ ለመቀየር ስንወስን እኛ መልካም ነገር ስላሰብን ዓለም ሁሉ በዚያ መልካም ነገር አጨብጭቦ የሚቀበለን ስላይደለ ከወትሮ በተለየ መንገድ መደማመጥ፣ መናበብ፣ ለጋራ ዓላማ አብሮ መቆም፣ ባለን ጉልበትና አቅም ገንዘብ ሁሉ መተባበር አስፈላጊ እንደሆነ፣ ያን ካላደረግን በቀር ስንዴውም፣ Green Legacy ውም፣ ኮሪደሩም፣ ህዳሴውም በዋዛ ፈዛዛ ሊሳካ አይችልም። በጣም በጣም አድካሚ ነገር ነው። ትብብሩ መደመሩ እጅግ አስፈላጊ ነው።
የኢትዮጵያውያን መኩሪያ ከዚያም አልፎ ምልክት የሆነው ታላቁ የህዳሴ ግድብ ሙሉ ለሙሉ ሲጠናቀቅ የሚይዘው አጠቃላይ የውሃ መጠን አሁን ካለበት ወደ 74 ቢሊዮን ሜትር ኪዩብ ከፍ ይላል ተብሎም ይጠበቃል።